Haadha firoomsaati. Atoo abbaa firoomsaati. Namni isa eenyu? Namni isa eenyu? Abdii Idris Jaabami. Maali hojiin isaa?
ጣምራ እምባ። ገና ከመንጋቱ የምስራቅ ሐረርጌዋ የአወዳይ ከተማ ጣምራ የእምባ ዘለላዎች ተንጠባጠቡባት። አንዱ የሐዘን እምባ ነው። ሌላኛው ደግሞ የፈጣሪ ምሕረት የሚለመንበት መንፈሳዊ እምባ ነው። የረመዳኑ ጥቁር ሽብር እንደቀጠለ ነው። ገና ከመንጋቱ አወዳይ በህወሓት የጥቁር ሽብር ታወከች። እሳት ሲነሳ የአገር ያለህ የወገን ያለህ ተብሎ በሚጠራባት አገር ውስጥ በአንዱ ሱቅ ላይ የደረሰውን የእሳት አደጋ ለማጥፋት የተሰበሰቡ የአወዳይ ነዋሪዎች አጋዚ የሚባለው የሽብር ጦር አሸበራቸው። የአጋዚ የሽብር ጦር ተባባሪ የሆነ ወንጀለኛ ታጣቂ ተኮሰባቸው። ንጹሐን ዜጎች ልክ በጠላት ወረዳ እንዳለ አጥቂ የአጋዚ የሽብር ጦር ተባባሪ የሆነው ወንጀለኛ ጥይቱን አርከፈከፈባቸው። እኛ የምንፈልገው ውሃን የያዘ የእሳት አደጋ መከላከያን እንጂ ጥይት የታጠቀ ሰራዊትን አይደለም በማለታቸውና የመናገር መብታቸውን በመተግበራቸው አጸፋው ጥይት ሆነ። አወዳይ ታለቅሳለች። አወዳይ ጣምራ እምባዎችን ታነባለች። አንዱ የእምባ ዘለላ በደረሰባት ጥቁር ሽብር ሳቢያ ሲሆን፣ ሌላኛው የእምባ ዘለላ ወደ ፈጣሪ አቤት የሚባልበት መንፈሳዊ እምባ ነው። ጣምራ እምባዎች በአወዳይ። በሐረርጌዋ የአወዳይ ከተማ ውስጥ የደረሰውን የእሳት አደጋ ለመከላከል ርብርብ ያደርጉ በነበሩ የከተማዋ ነዋሪዎች ላይ የህወሓቱ የሽብር ጦር በከፈተው ተኩስ አምስት ሰዎች መሞታቸው ታወቀ። ለታሪካዊው የረመዳን 27 ሌሊት ልዩ ጸሎት በዝግጅት ላይ የነበሩት የአወዳይ ከተማ ነዋሪዎች በተለመደው የህወሓት የረመዳን ጥቁር ሽብር ሰለባ ሆነዋል። ዛሬ የአወዳይ ነዋሪዎች በከተማቸው ውስጥ የተነሳውን እሳት ወደ ሌላ ቦታ እንዳይዛመት ያደረጉት ጥረት የሚያስመሰግናቸው ቢሆንም ለሰሩት መልካም ተግባር የአጋዚ የሽብር ጥይት ተርከፈከፈባቸው በላያቸው ላይ። በመላው ዓለም ያሉ ሙስሊሞች 10ሩ የረመዳን ቀናት ዋጋቸው የላቀ ነው ብለው ያምናሉ። የመወሰኛይቱ ሌሊት ለይለተል ቀድር በመጨረሻዎቹ የረመዳን ቀናት ትከሰታለች ብለው በጸሎት ይጠባበቃሉ።
በተለይ 27ኛዋ የረመዳን ሌሊት የመወሰኛይቱ ሌሊት የሚከጀልባት ልዩ ቀን ናት። በዚች ቀን የሚደረግ አምልኮ ከ83 ዓመታት በላይ ነው በማለት በመላው ዓለም ያሉ ሙስሊሞች ያምናሉ። በዚች በተቀደሰች ሌሊት ሁለንተናቸውን ወደ ፈጣሪያቸው ባቃረቡ ምዕመናን ላይ ነው የህወሓት የጥቁር ሽብር አካል የሆነው የግፍ ጥይት የተርከፈከፈው። አወዳይ በረመዳን 27 የሕፃናት ደም ፈሰሰባት። አወዳይ ውስጥ ንጹሐን ወጣቶች በጥይት ተመተው ወደቁ። የሰማዕታት ወይም የሸሂዶች ደማቸው ተንቆረቆረ። የቆሰሉት ቁጥራቸው አልታወቀም። በህወሓት ድንገተኛ የሽብር ጥቃት የተጠቃው የአወዳይ ነዋሪ ወደ ፈጣሪ በሚቃረብበት ልዩ ምሽት ቁጣውን እየገለጸ ነው። አምባገነናዊ ግዞት ይብቃኝ ሲል ድምፁን ያሰማል። አወዳዮች አደባባይ ወጥተዋል። የነጻነት ጥማት ያላቸው መሆናቸውንም ገልጸዋል። በቃን ጭቆና ብለዋል። እህል ውሃ ባልቀመሰ የጿሚ ሆዳቸው ነጻነትን ከመጠየቅ አልታቀቡም። ዛሬ በአወዳይ ውስጥ የመወሰኛይቱ ሌሊት ወይም ለይለተል ቀድር በሚከጀልባት አንዷ በሆነችው የረመዳን 27 ሌሊት በቅዱስ ስፍራ ወይም በመስጊድ ውስጥ መለኮታዊ ድልን ለመቀዳጀት ወደ ፈጣሪያቸው ለመቃረብ የተጉ ምዕመናን የጭቆናው ግርዶሽ ተገፎ የአወዳይም ሕዝብ ይሁን በሌላም አካባቢ ያለው ኢትዮጵያዊ የተጫነበት ብሔራዊ ጭቆና ተነስቶ የወል የሆነ ድል እንዲመጣ በእንባ ጠፈጠፍ እየራሱ አምላካቸውን በሚማጸኑበት ወሳኝ ወቅት ላይ ናቸው። ከወደ አወዳይ ሙና ቱርኪ 9 ዓመቷ ነው። የአጋዚ የሽብር ጦር የማጥቃትም የመመከትም አቅም የላትም። ሙና ቱርኪ የአጋዚ የሽብር ጦር ጥይት በላዩዋ ላይ ተርከፈከፈ። ልብሷ በራሷ ደም ራሰ። ልብሷ በራሷ ደም ጨቀየ። ሙና በተቀደሰው የረመዳን 27 ሌሊት መቃረቢያ ነፍሷን የፈጠረው ጌታዋ ተረከበው። የሙና ሞት የወለደ አንጀትን ሁሉ የሚያላውስ፣ ልብን በሐዘን የሚነካ አደጋ ቢሆንም ሙና ቱርኪ ሸሂድ መሆኗ ሰማዕት መሆኗ የሚያጽናና ነው የሚል ድምፅም ይሰማል። ሰይፈዲን አብዱስ ሰቡር የዘጠነኛ ክፍል ተማሪ ነው። ነገ አገርን የመረከብ አደራ አለበት። ሰይፈዲን አብዱስ ሰቡር ገና የሁለተኛ ደረጃ ትምህርቱን አልጨረሰም። በቅድስቲቱ የረመዳን ወር በአጋዚ የሽብር ጥይት ቢቀጠፍም ሸሂድ ነውና ሰማዕት ነውና ሕይወቱ በገነት ታብባለች የሚል ጽናት በምእምናን ዘንድ አለ። ሰይፈዲን አብዱስ ሰብር፣ ኦብሳ ያሲንና ሙና ቱርኪ ሁሉም ዕድሜያቸው ከ15 ዓመት በታች የሆኑ ሰማዕት ወይም ሸሂዶች ናቸው። አሸባሪው ህወሓት አሸባሪውን አጋዚ አዞ እነዚህን ታዳጊ ወጣቶች በቀያቸው ባደጉበት ቀዬ የአወዳይ ከተማ በጥይት መትቶ ጥሏቸዋል። ደማቸው በአወዳይ መሬት ላይ ተንቆርቁሯል። ጨቋኞች የገደሏቸው ቢመስሏቸውም ለምለም በሆነው የአወዳይ መሬት ላይ ሌሎችን ጀግኖች የእነዚህ የሸሂዶች ወይም የሰማዕታት ደም ያበቅላል እና የሚል የጋራ የሆነ ድምፅ ያስተጋባል። የምስራቅ ሐረርጌ ሕዝብ ለሽብር ጥቃቱ አልተንበረከከም። ጭቆና በቃኝ፣ እስር፣ ግድያ በቃኝ ብሎ ድምፁን ማሰማቱን ቀጥሏል። የምስራቅ ሐረርጌ ሕዝብ እምቢኝ አሻፈረኝ ብሎም አደባባይ ወጥቷል። በሐረማያ በተለያዩ ቦታዎች የተቃውሞ ድምጾች ተሰምተዋል። ካሌብ የተባለ ወጣት በሐረማያ ውስጥ በጥይት ቢመታም ሕዝቡ ተቃውሞውን ከማሰማት ግን አልታቀበም። በምስራቅ ሐረርጌ መንገዶች ተዘግተዋል። የጉዞ ማስጠንቀቂያ ተለቋል። ነዋሪም ሆነ መንገደኛ ጥንቃቄ ያደርግ ዘንድ ተመክሯል። አሸባሪው የህወሓት ጦር አጋዚ በተሰማራበት ምስራቅ ሐረርጌ ራስን ከአሸባሪው ጦር መጠበቁ ተገቢ ነው የሚል መልእክት እየተሰራጨ ነው። አወዳይ ዛሬ በማለዳው ሸሂዶች ወይም ሰማዕታት በቅለውባታል። አወዳይ ዛሬ ጣምራ እምባዎች ፈሰውባታል። የሐዘን እምባና መለኮታዊ እምባ። እናም የአወዳይ ልጆች ለዘላለሙ አርፈዋል። ሰይፈዲን አብዱሰቡር፣ ኦብሳ ያሲን፣ ሙና ቱርኪና ፊሮምሳ አህመድ ሳዲቅ በሸሂድነት ወይም ሰማዕት ሆነው ሲታወሱ ይኖራሉ። ጨቋኞች፣ አምባገነናውያን መራራዋን የፍትህ ጽዋ በሁለቱም ዓለማት ይቀምሳሉ። በአወዳይም ይሁን በመላው ኢትዮጵያ ፍትህ ይሰፍናል የሚል የጋራ ድምፅ ያስተጋባል። በረመዳኑ ጥቁር ሽብር ጣምራ እምባዎች ፈሰሱ። አንዱ የሐዘን እምባ ነው። ሌላኛው ደግሞ የፈጣሪ ምሕረት የሚለመንበት መንፈሳዊ እምባ ነው። ውድና የተከበራችሁ አድማጮቻችንና ተመልካቾቻችን፣ የምትከታተሉት የእናንተው የኛው የህዝብ ድምፅ የሆነውን ቢቢኤን ነው። አውዳይ ውስጥ የነበረውን ግድያም አስመልክቶ ታዋቂውን የፖለቲካ ተንታኝና የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ጀውሃር መሐመድን አነጋግረነዋል። ጀውሃርም በጉዳዩ ላይ ትንታኔ ይሰጣል። በጥሞና እንከታተለው። ጀውሃር፣ በጣም አመሰግናለሁ። በዛሬው ዕለት እንግዲህ በአወዳይ ከተማ ውስጥ ጥቁር ሽብር ተብሎ በሚገለጽ መልኩ የደረሰ አደጋ ነበረም። እስካሁን ድረስ ባለው መረጃ ወደ አምስት ሰዎች ሞተዋል። አብዛኛዎቹ እድሜያቸው ከ15 ዓመት በታች የሆነ እንደሆነም ለማወቅ ችለናል። እና መነሻው ምንድን ነው? ያለው ሁናቴ ምንድን ነው? እንዴት ትመለከተዋለህ?
ጠዋት እንግዲህ ልክ ሲነጋጋ አካባቢ በአንድ ሱቅ ላይ እሳት ይነሳል። ያን እሳት ለማጥፋት ሰው ከየቦታው ይመጣና መረባረብ ይጀምራል። ቢጠብቁ ቢጠብቁ የእሳት አደጋ መድረስ አልቻለም። ሰው መቃወምና ማጉረምረም ይጀምራል። በዚህ ጊዜ ለምንድነው የእሳት አደጋ ከአስተዳዳሪዎች የተሰጠው መልስ የምትደግፏቸው እናንተ የምታሞግሳቸው ኦነጎች መጥተው ያጥፉላችሁ የሚል መልስ ነው። ይሄ በህዝቡ ውስጥ ቁጣ ይጀምርና ህዝቡ መቃወም፣ የተቃውሞ ድምፅ ማሰማት ይጀምራል። በዚህ መካከል የአጋዚ ጦሮች reinforce ለማድረግ፣ ለመደገፍ፣ ሚሊሻዎቹን ለመደገፍ በብዛት ሲቀርቡ እኛ እሳት አደጋ ነው እንጂ የጠየቅናችሁ ገዳዮች ነው እንደ በሚል ህዝቡ ወደ ቁጣ ይደርሳል። በዚህ ጊዜ የህዝቡን ተቃውሞ ላይ የቀረቡት ወታደሮች መጥተው ተኩስ ከፍተው ወዲያው በቦታው አራት ሰው ገደሉ። አምስተኛ ከዛ በኋላ ሞተ። በአጠቃላይ ወደ 13 የሚሆኑ ሰዎች በጥይት ተመቱ ዛሬ።
13 የሚሆኑ ሰዎች ተመተው 13ቱም ሞተዋል ማለት ነው ወይስ የቆሰሉም አሉ?
አይደለም፣ አምስት ሰዎች ናቸው የሞቱት፣ ሌሎቹ የቆሰሉ ናቸው።
ምንድን ነው በአወዳይ ላይ ይህን ያህል አትኩሮት ያደረው ወይም ደግሞ አወዳይ ውስጥ አጋዚ መጥቶ የሚሰፍርበት ምክንያት ምንድን ነው? አወዳይን ከዚህ ጋር ምን የሚያገናኛት ነገር አለ?
እንግዲህ እንደምታውቀው ይሄ አካባቢ በጣም active ነበረ። ባለፈው በታህሳስ እና ጥር ወር ውስጥ ተቃውሞ ሲካሄድበት የነበረ ከመሆኑ በታሪክ ይሄ አወዳይ ሀረር ያለው ኮሪዶር በትግል በእምቢተኝነት የሚታወቅ አካባቢ ነው። ከዚህ የተነሳ በአካባቢው ሁለት ሶስት የጦር ካምፖች አሉ። አንደኛው አዴሌ የሚባል ሀረማያ ከተማ አጠገብ ያለ፣ ከዛ ሀረር ያለው ሀመሬሳ የሚባል አለ። ከዛ ደግሞ ትንሽ ወጣ ብሎ ሁርሶ የሚባል አሉ። ሶስት የጦር ካምፖች አሉ። እንዲሁም ደግሞ እንደምታውቀው የሀረማያ ዩኒቨርሲቲ እዛው ስላለ፣ በሀረማያ ዩኒቨርሲቲ ከፍተኛ የህዝብ እንቅስቃሴ፣ የተማሪዎች እንቅስቃሴ ስላለ በዛ ምክንያትም ሰፊ የጦር እንትን አለ። ከተማውን በጣም ይፈሩታል። ከዛሬው ጋር የሚያያይዘው ነገር ግን አለ። አወዳይ በኢትዮጵያ ውስጥ የጫት ንግድ ዋና ከተማ በመሆኗ የምትታወቀው፣ ኢትዮጵያ ከምታገኘው ከፍተኛ የጫት ትርፍ ውስጥ ከአወዳይ እና ከዛ አካባቢ የሚመጣው በጣም ከፍተኛ ነው። በጥራቱም በጣም ተደናቂነት ያለው የጫት ትርፍ ስራ ነው እዛ አካባቢ የሚንቀሳቀሰው። ይሄን የጫት ስራ ይመስለኛል ከ2004 2005 የአውሮፓውያን አቆጣጠር ጀምሮ በፌዴራል ስራ ብተውት የጠቅላይ ሚኒስትር ሚስት አዜብ መስፍንና አንድ የሶማሌ ተወላጅ በጋራ ሆነው የጫቱን በቁጥጥራቸው ስር አድርገው ኤክስፖርት ያደርጋሉ እና ህዝቡ በዚህ ላይ ቁጭት አለበት። እና ዛሬ ህዝቡ የሚለው ልክ አንድ ሱቅ ላይ እሳት ተለኩሶ ተያይዞ እሳት አደጋ ማጥፊያ መምጣት አለመቻሉ፣ ከተማችን ይህን ሁሉ ገቢ እያስገኘች፣ ከተማችን ይህን ሁሉ ስንቱን ሀብታም እያደረገች እሳት እንኳን ማጥፋት እንዴት እናጣለን የሚለው ቁጣ አለ። ከዛው ጋር ተያይዞ ደግሞ ይቺ አወዳይ ከተማ ከሀረር ከተማ እና ከድሬዳዋ ላይ በጥቂት ደቂቃዎች ርቀት ላይ ነው ያለው።
በ5 በ6 ደቂቃ ውስጥ ከሀረር ተነስቶ እሳት አደጋ መኪና መድረስ ይችላል። ከድሬዳዋ ራሱ በ20 በ25 ደቂቃ ውስጥ መድረስ ይችል ነበረ። ይህ ሁሉ እያለ ለ2 ሰዓት በላይ የእሳት አደጋ መድረስ አለመቻሉ እንደ ሸር ነው ያየው የአካባቢው ህዝብ። በዚህ ነው እንግዲህ ቁጣው ግሎ የተነሳበት።
እንግዲህ ህዝቡ እያደረገ ያለው ማለት የሀገር ያለህ የወገን አለ ተብሎ በሚጠራባት ሀገር ውስጥ ሰው መጥቶ የመጀመሪያ እርዳታ እያደርጋል ማለት ነው። የተለመደ ነገር ነው እያደረገ የነበረው እና ህዝቡ እንግዲህ በንብረት ላይ እየደረሰ ያለ አደጋን ወደ ሌላ ቦታ ሳይዛመት እርምጃ ወስዶ ለማጥፋት መረባረቡ ወይም ደግሞ አቅሙ የቻለውን ማድረጉ ለዚህ አይነት ግድያ ሊያበቃው ይገባ ነበር ወይ ጆሃር?
ኧረ በጣም ይሄ የሚገርም እብደት እኮ ነው እየተካሄደ ያለው እዛ ሀገር ውስጥ። እንግዲህ ይሄ ህዝብ ሰላማዊ ሰልፍ እንኳን አልወጣም፣ ሌላ ይቅርና ተቃውሞ እንኳን አልወጣም። ሰው ጠዋት እሳት ሲለኮስ ጩኸት ይሰማል። ይሄን ጩኸት ሲሰማ እሳቱን ለመቆጣጠር ልክ እንደ በኢትዮጵያ ውስጥ በሁሉም ቦታ እንደሚደረገው እሳት ሌላ አደጋ ሲመጣ ተረባርቦ ለማጥፋት ይሞክራል። በዚህ ጊዜ የመጡት ታጣቂዎች እሳቱን ከማጥፋት ይልቅ ህዝቡን የሚያናድድ ኦነግ ያጥፋላችሁ የሚል የሚያናድድ ነገር ውስጥ የገቡት። እሳት አደጋ ከመጥራት ይልቅ ደግሞ ወታደራዊ ኃይል ነው የጠሩት። ወታደራዊ ኃይል ሲጠሩ የመጣው ወታደራዊ ኃይል ከመቼም ከህብረተሰቡ የተሻለ አቅም አለው። እሳት ማጥፋት መሞከር ህዝቡ ላይ በጣም የሚያሳዝን እና የዚህ ቅጥ ያጣ ግፍ እንዲሁም ደግሞ ከመንግስትነት ወደ ዱርዬነት እየተለወጠ ወደ ዝም ብሎ የጋጠወጥ ጋንግስተሮች ስብስብ መሆኑን ነው የምታየው። የ warlord ኦች ስብስብ መሆኑን ነው የምታየው። ምክንያቱም በአዲስ አበባ ያለውን ነገር ተመልከተው። አሁን ባለፈው በዚህ ላፍቶ አካባቢ የሆነውን በዚህ በክረምት እንዲህ እየዘነበ፣ ዝናብ እየዘነበ፣ አዲስ አበባ እንግዲህ እንደምታውቀው ነው። በዚህ ጊዜ በዚህ በክረምት ውስጥ በሺዎች የሚቆጠርን ህዝብ፣ ድሃውን ህዝብ ከቤት የማነቃቀል የማውረድ ስራ የሰራው 24 ሰዓት ብቻ ነው የሰጣቸው ነው ሰዎች እቃቸውን ይዘው እንዲወጡ። ትንሽ ጊዜ እንኳን ይሰጠን፣ ሌላ መስፈሪያ ይሰጠን ሲባሉ አትፈለጉም፣ በቃ ተወስኗል ተወስኗል በማለት ነው ህዝቡ አይ እኛ ከንብረታችንማ የትም የምንሄድበት የለም ብሎ ሰው ወደ እርምጃ ሲገባ ወደ ትንሽ ሲቃወም ተኩስ ተከፈተባቸው። በዛ በተሰጠው አጸፋ የፖሊስም ህይወት ማለፍ የቻለበት ሁኔታ ነው ያለው። ዛሬ በአወዳይ የተደረገውም በአዲስ አበባ የተደረገውም በጣም የሚመሳሰል የመንግስት ዋልጌነትን የሚያሳይ ሂደት ነው።
ጀዋር፣ እንግዲህ በሻሸመኔ በኩል የነበሩት ግድያዎችን መመልከት እንችላለን። ቀደም ሲል ደግሞ ባለፈው ሳምንት እንደዚሁ ሰብሪና በጨለንቆ ከተማ ውስጥ ተገድላለች። በአጠቃላይ በአገሪቷ ውስጥ በእያንዳንዱ ቀን የሚከሰት አንዳንድ ነገር ይኖራል ወይም ደግሞ የሆነ ነገር ይኖራል እና አገሪቷ እንዴት ነው አሸባሪ ተብሎ ከሚገለጸው የህወሓት መንግስት ቁጥጥር ውጭ እየወጣች አይመስልም? እንዴት ታየዋለህ? እንደ አንድ የፖለቲካ ተንታኝ እነዚህን ነገሮች እንዴት ትመለከታቸዋለህ?
መንግስት ለቋል ማለት ትችላለህ። አሁን እየሄደ ያለው basically መንግስት ሲባል ፖሊሲ አለ፣ አመራር አለ። Even በጣም አምባገነን በምትላቸው ስርዓቶች ውስጥ ወታደር ፖሊሲ ለማስፈጸም ነው ወደ እርምጃ የሚገባው። እየተደረገ ያለው ግን ወታደር ፖሊሲ ለማስፈጸም ሳይሆን እያንዳንዱ የቀበሌ አስተዳዳሪ፣ እያንዳንዱ የዞን አስተዳዳሪ ቅር ባለው ጊዜ ብቻ ወታደሩን እየጠራ ህዝብ የሚያስፈጅበት ሁኔታ ነው የምታየው። ከዛ አልፎ በሻሸመኔ እና በሌላ አካባቢ የምታየው በጣም ዘግናኝ የሆነ ግድያ ስታይ የደህንነት አባላቶች ምንም የከፍተኛ አመራር ጋር ሳይወያዩ ወይ ደግሞ አንድ የከፍተኛ አመራር ከሌላው ጋር የፖለቲካ implication ኑን ሳያይ እያዘዘ ሰው እያስፈጀ እንዳለ ነው የምናየው። እና ስርዓት ሲወልቅ፣ ስርዓት መወላለቅ ሲጀምር፣ ስርዓት ማርሹን መሳት ሲጀምር፣ ስርዓት መፈራረስ ሲጀምር የምታየው ይሄ የስርዓት አልበኝነት ወይም ደግሞ የ order law and order እየጠፋ መሄዱን ነው የምታየው። እና ስርዓቱ እየወላለቀ እየወደቀ መሆኑን ብዙ የሚያመለክቱ ነገሮች አሉ። ከሚዲያ አሰራራቸው እየተዝረከረከ ከመሄዱ፣ የወታደራዊ ወይም ደግሞ የደህንነት ኃይሎችን አጠቃቀም ቁጥጥር እያጡ መሄዳቸውን ስታይ፣ ከዛ አልፎ ደግሞ ህዝቡም ይሄንን ተገንዝቦ በተገኘው እድል ሁሉ እንደ ድሮ መንግስትን ዋልጌነት ተቀብሎ የሚያልፍ ህዝብ ሳይሆን አይሆንም፣ ይሄ ትክክል አይደለም፣ አንቀበልም እያለ እርምጃ ወደ መውሰድ የገባበት ሁኔታ ነው የምናየው። እና I think የመጨረሻው ምዕራፍ ውስጥ እየገባን እንዳለ ነው የሚታይ።
የጀዋር የመጨረሻ ጥያቄ ነው። እንግዲህ እንደ አንድ የኦሮሞን ህዝብ ስነ ልቦና ጠንቅቆ እንደሚያውቅ የፖለቲካ ተንታኝ ይሄ አሁን በአከታታይ በኦሮሞ ሕዝብ ላይ የሚደርሰው ጥቃት፣ የሚደርሰው ጭቆና፣ የሚደርሰው ግድያ፣ በተለይም በተቀደሰው የረመዳን ወር፣ በዓመት በዓላት፣ በአጠቃላይ እነዚህ ነገሮች የሚደርሱት ነገሮች የኦሮሞን ሕዝብ ወዴት ሊወስዱት ይችላሉ? የነጻነት ጥማቱን የበለጠ የሚያባብስ ነው ወይስ እንዴት ትመለከተዋል ይሄንን?
Well, ይሄኛውም ስርዓት ወይ ከዛ በፊት ያሉ ስርዓቶች በደንብ የሚረዱት እና የሚያውቁት ነገር አለ። ይሄም በግድያ፣ በአፈና፣ በመከራ ከሀገር በማስወጣት የኦሮሞን ህዝብ ትግል ወደኋላ መቀልበስ በምን መልኩ እንደማይቻል የታወቀ ነው። አንድ ኦሮሞ በገደሉ ቁጥር እየገነፈለባቸው ነው እየሄደ ያለው። ይህን ከተማ ብትወስዳት ለምሳሌ ዛሬ እንቅስቃሴ የነበረበት አወዳይ ከተማ ብትወስዳት ከዚህ በፊት በአስርታት በታህሳስና ጥር እንዲሁም በነዛ ወሮች ውስጥ በአስርታት ሰዎች የተገደሉበት፣ ከዛ በኋላ የሀገር ሽማግሌዎች፣ ሀብታም ግለሰቦች፣ ታዋቂ እናቶችና አባቶች በሙሉ ታፍሰው በጋሽሬ በሚባለው በሀረርና በድሬዳዋ ከተማ ባሉ እስር ቤቶች ታጭቀው ያሉበት እና ከተማ ወና ሆናለች እስከተባለበት ነው። ከዚህ በፊት እናንተ ስንወያይ ነው መሰለኝ፣ አወዳይ እኮ በአንድ ቀን ውስጥ ወደ 1900 ሰው ምናምን ያሰሩባት ከተማ ነች። ያን ሁሉ አድርገው ግን እነዚህ ዛሬ የወጡት ልጆች ስታያቸው የተገደሉትም በሙሉ almost ከ15 በላይ ናቸው እና ከታች እየፈላ ያለውን ትውልድ የበለጠ እያፈሉት እያጋሉት ነው የሚሄዱት። ደም በፈሰሰ ቁጥር ደም እያጋለ ነው የሚሄደው። አመራር ባሰሩ ቁጥር ሌላ አመራር እያበቀለ ነው የሚሄደው እና ይሄ የሚደረገው በሁሉም መልኩ የሚደረገው በኦሮሞ ላይ የሚደረገው ግድያ የኦሮሞን ሕዝብ ቁርጠኝነት፣ አንድነት፣ የዓላማ ጽናት እያጠናከረ የስርዓቱን መዋደቂያ ጊዜ እያፋጠነ የኦሮሞን ሕዝብ ለድል እያቃረበ የሚሄድ ነው የሚመስለኝ ታሪክ።
ጆሀር፣ በጣም አመሰግናለሁ። መልካም ቀን ይሆንልህ።
እኔም አመሰግናለሁ። ደህና።
ጀውሃርን በጣም እናመሰግናለን። የነጻነት ድምጾች በመላው ኢትዮጵያም ያስተጋባሉ። ህዝቡ ነጻነት፣ ነጻነት፣ ነጻነት የሚል ድምፅን ያሰማል። አምባገነናዊው የኢትዮጵያ መንግስት ይህንን የነጻነት ድምፅ ለማፈን ቢጥርም የሚያፍንበት እጁ እየተጠመዘዘም አምባገነናዊ ሕይወቱ አደጋ ላይ መሆኑ እየተስተዋለ ነው። በእርግጥ አምባገነናውያን በሚሊዮን የሚቆጠር የነጻነት ጥሪን አፍነው በአምባገነናዊ ስልጣናቸው ላይ ተደላድለው መቀመጥ ይችላሉንም? የለም፣ የሕልም ቅዠት ነው፣ አይሳካም፣ አይሆንም የሚል ድምፅ ከየአቅጣጫው ያስተጋባል። ህዝቡ ነጻነቴን መብቴን ራሴው በራሴ እቀዳጀዋለሁ ብሎ ወደ ድል ደጃፍ የሚያደርገውን ጉዞ ጀምረዋል። ድምፁን ከየአቅጣጫው ያሰማል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።
Abdii Idris Jaabaan maali hojiin isaa? Firoomsaa kee malee namni meeqa addaawame? Firoomsaa kee malee. Lubbuun dabartee duba?
Yoo dabarte biroo kamii jedha.
Maan taatu mayyee.